መረጃ፣ ለቀነኒ አዱኛ ሰላማዊ ሰልፍ ሊደረግ ነው።
ህዝባዊ ሰላማዊ ሰልፍ ሊካሄድ
ሰላም ቤተሰብ፣ እንደምን ቆያችሁልኝ? በአዲስ ቪዲዮ መጥቻለሁ። በዚህ ቪዲዮ የምንመለከተው እንግዲህ እህታችን ቀነኒን አስመልክቶ ሰላማዊ ሰልፍ ይደረግ እንደሆነ የሰማነው የምንገኘው፣ እንደዚሁም ደግሞ ስለ እሷ የወጡ የሚገኙ መረጃዎች አሉ። እሱ እንመለከታለን ማለት ነው። ሁላችሁም ቪዲዮ like ማድረጋችሁን share ማድረጋችሁን እንዳትረሱ። እስኪ መጀመሪያ ሰላማዊ ሰልፍ የት ነው፣ እንዴት ነው የሚለው ነገር እንመልከት።
ሰበር መረጃ፣ ለቀነኒ አዱኛ ሰላማዊ ሰልፍ ሊደረግ ነው። በአሜሪካ ሚኒሶታ ነገ July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱ ተሰምቷል። የሞዴል ቀነኒ አዱኛ ቤተሰቦችና ዘመዶች ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒ ፍትህ እንድታገኝ የሚጠይቅ ሰልፍ እንደሆነ ተነግሯል ሲል ፋስት መረጃ ዘግቧል። በዚህ ሰዓት በቲክቶክ፣ በኢንስታግራም፣ በፌስቡክ እና በተለያዩ social media ዎች ፍትህ ለቀነኒ አዱኛ በማለት በቪዲዮና በጽሁፍ በርካቶች ድምጻቸው እያሰሙ ይገኛል።
ህዝባዊ ሰላማዊ ሰልፍ ሊካሄድ ነው። ነገ ዕለት ማለትም July 4 በአሜሪካ በሚኒሶታ ፍትህ ለቀነኒ አዱኛ በሚል ሰላማዊ ሰልፍ ሊካሄድ መሆኑ ተነገረ። የተለያዩ ፖስቶች በአርቲስት official የቲክቶክ account በተለያዩ ጊዜያት መለቀቃቸውን ተከትሎ ፍትህ እንደገና እንሻለን፣ ከአርቲስት ቀነኒ አዱኛ ቤተሰቦች ጎን ነን የሚል ሰላማዊ ሰልፍ ሊካሄድ መሆኑ ተሰምቷል።
ይህን እንግዲህ ያለው ነገር እና በዛው ቦታ የምትገኙ፣ በተባለበት ቦታ የምትገኙ ወንድሞች ኢትዮጵያውያን፣ ኤርትራውያን ወታችሁ ድምፅ በነጻችሁ እንድታሰሙ። እኛ እዚህ ሆነን ብናሰማ ማንም ስለማይሰማ ነው። ሰሚ ቢኖር ኖረው ይህ ሁላ ማስረጃ እያለ ዝም አይባልም ነበር። ነፃ ነው ተብሎ የሆነ ተጠርጥሮ የገባ አካል የማይወጣም ነበር። እሱ አልገደላትም ከሆነ እንደዚህ የደበደባት ማን እንደሆነ መናገር ነበረበት። ባለቤቱ ናት፣ ያውቃል። ቤተሰቦቿ እንዴት ነገር አያውቁም። እሱ ራሱ እንዴት ነገር አያውቅም። ሲቀጥል ደግሞ እንደዚህ ተደብድባ ይሄን ፋይል የምትልከው ሰው አለ። ይሄን ፋይል የተደበደበችውን ፎቶ እያነሳች የምትልክበት ቦታ አለ። ይሄን post እየተደረገ የሚገኘው አሁን ላይ እንደምንረዳው እንደዛ ነው። ይህ አካል ራሱ ይሄ ፋይል እሱ ጋር እያለ፣ ልጅቷ እንደዚህ የተደበደበች ቪዲዮ የላከችለት እያለ አዎ እንዴ ለምን ነው ዝም ያለው? እስከዛ ድረስ ለምን ነው ዝም ያለው? ለምን እዛ ጋር ለማስቀረት ለዚህ እህታችን ድምፅ ሆኖ ነበር የዛን ጊዜ ገና ሰዓት ነው በፊት። ለምንድን ነው የዘገየው ወደኋላ? ከሞተች በኋላ፣ ፍርዱ ከተፈረደ በኋላ አሁን ላይ እየወጣ የሚገኝበት ምክንያቱ ራሱ ምንድን ነው የሚለው ነገር መያዝ አለብን። ነገር ግን ዛሬም ቢሆን እያለ የምንገኘው ፍትህ ለእህታችን ለቀነኒ። ቢያንስ የገደላትን እንኳን አናወጣም ካላችሁ እንደዚህ አድርጎ የደበደባትን፣ ያሰቃያትን፣ እንደ እባብ አድርጎ እንደዚህ ያሰቃያትን ሰው ብታወጡ መልካም ነው። ይሄ ግን ካልሆነ ምን ያክል ደካማ ፍትህ እንዳለ፣ ምን ያክል ደካማ ህግ እንዳለ ነው የምንረዳው። ይሄ ሁሉ ማስረጃ እያለ ገዳይ መያዝ ያቃተው፣ ደብዳቢ መያዝ ያቃተው ህግ እንዳለ ነው የምንረዳው። እና እህታችን እንግዲህ ፍትህ እንድትሰጣ ስንል መጠየቅ እንወዳለን። እስቲ አንዳንድ ወንድምቶችም ድምጻቸውን እያሰሙ ይገኛሉ። አይተን እንመለስ።
ቀነኒ የሞተችው ወድቃ ነው ከፎቅ ላይ የምትሉ ሰዎች ሁናችሁ አንድ ላይ ከኛ ራቅ በሉና ሂዳችሁ ወደዛ የማታ ተማሩ። እኔ ደብተር ልግዛ። አንዴ ካቃታችሁ እውነትን መጋፈጥ በቃ ተባበሩን። ምላስን ሰብስቦ አርፎ በመቀመጥ ግልጽ መደደብ ነው በሟች ነፍስ ማላገጥ።
ቡት መዓት ያውጣቸው፣ የልጃቸው እንደሚያስመልስላቸው እንጂ እኔ ቤት አሁን ፍትህ ብላችሁ ስለጠየቃችሁ እዚህ መጣችሁ የእውነት ለመናገር ምንም ነገር ላደርግላት እንኳን እኔ አይደለሁም ማለት ነው። አብረዋት ሲበሉ ሲጠጡ የነበሩ ጓደኞቿ እንኳን መልስ የላቸውም። መልስ እንኳን አልሰጡበትም። እኔ ከዚህ ቤት አሜሪካ ተቀምጬ ዋይ ዋይ ብል ፍትህ ብል ማን ይሰማኛል? መስኪ ማን ስንት ዓመት ሙሉ በራሴ እንኳን ወገን ስንት ፍትህ ተጠይቆ እንኳን ያልዳነ like አይገባኝም። እኔ አሁን እናቴን ይንሳኝ አሁን ፍትህ ፍትህ ብላችሁ መታችሁ ብትጽፉ ምንም እንትን አይለኝም። ብዙ ማስረጃ የልጅቷ ብዙ ማስረጃ አለ፣ ብዙ መረጃ አላት። ብዙ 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 ቪዲዮዎች፣ ብዙ text ኦች፣ ፊቷ፣ ሁሉ ነገሯ ይናገራል። ግን ለማን ነው የምናገረው ነው የማይገባኝ ነገር። እኔ እናቴ ትሙት አሁን ብናገር እንደ ሌሎች እኮ መናገር እችላለሁ። ሴትነት ምናምን ተነሱ ተቆረጡ ማለት እችላለሁ። ለውጥ አላመጣላት፣ ለውጥ አላመጣላትም። Like የውሸት የውሸት ካልሆነ በስተቀር የውሸት በቃ ልወደድ፣ ወይኔ በቃ በሰው ወይኔ ቤታ ተናገረች ምናምን post ለመደረግ በቃ ወይኔ ቤታ ስለቀነኒ ያወራች ምናምን ተብሎ ካልሆነ በስተቀር ምንም ማደርግላት ምፈይድላት ነገር የለም። አለቀ። እውነት ስናገር እንጂ ልጅቷ የደረሰባት ነገር እኮ በቃ like መረጃ ሌላ ጊዜ አሁን ሰዎች ሲካሰሱ እስር ቤት ሲሄዱ ምናምን መረጃ እጃቸው ላይ አይደለም ማሮቼ፣ መረጃ እጅ ላይ ስለማይገኝ ጊዜ ስለሚፈጅ መረጃ ስለሌለ ይባላል። የዚች ልጅ ግን መረጃ እጃቸው ላይ ሆኖ አደባባይ ላይ መረጃው እየታየ ህዝብ እየፈረደ ሁሉ ነገር እየተደረገ ግን ማንም ሰው ዞር ብሎ ያየ የለም ኢትዮጵያ ውስጥ።
ወንድ መሆን በጣም የሚያኮራ ነገር ነው። በጣም ብዙ ጀግና ወንዶች አሉ። ወንድ መሆን ደግሞ የሚያሸማቅቅበት time አለ።
ሰሞኑን ለአምስት ነው ለአራት ተደፍራ ደም የምትሸና ሴት አየው። በጣም ብዙ ጊዜ እንደዚህ አይነት harassment፣ እንደዚህ አይነት abuse የሚደርስባቸው በጣም ብዙ ሴቶች አሉ። እነዛን ሴቶች ሳይ ወንድ መሆን የምርም ያሳፍራል። ከባለጌ ጋር፣ ከባለጌ ሴት ጋር መመላለስ፣ እሷ ስትሰድብ መሳደብ ምናምን normal ሊሆን ይችላል። ማለት ሰው treat ባረገ ልክ ነው ወንድም ሴትም እንደዛው treat ማድረግ ያለብን። ግን no፣ ወንድ መሆን ሴትን ለመደብደብ ወይ ሴትን ለመድፈር የምትጠቀምበት ከሆነ አህያ ነህ ማለት ነው። Anyways፣ ምን አየው ዛሬ የቀነኒ ቪዲዮ ተለቆ ነበራ። በእሱ account አሁን እየተለቀቀ ነው አንዳንድ ፎቶዎች እና የሆነ ጥያቄዎች አይምሮ ላይ ፈጠረብኝ። በጣም ነው የምታሳዝነው። ቪዲዮ ነው እዩት። እና ይሄ ቪዲዮ ጸጉሯን አይታችሁት ከሆነ የተለያየ የጸጉር አይነት ነው ያለው። አንድ ሴት ቢያንስ ከአንድ ሳምንት ወይ 2 ሳምንት በዛ በአንድ hair style ልትቆይ ትችላለች። ስለዚህ constantly የሆነ ድብደባ እየደረሰባት ነው ማለት ነው። ማን ይደብድብ ማን ይደብድብ እሱ ህግ የያዘው፣ ግን አጠገቧ ሰዎች የላችሁም ነበር? ሁሌ የሆነ የምታውቋት ሰው እኮ እየቆሰለች ወይ ምናምን ስታዩ ሕክምና የሚወስዳት ሰው የለም። ይቺ ልጅ ባለትዳር ናት፣ እናት አባት አላት፣ ሰራተኛ አላት፣ ጎረቤቶች አሏቸዋት። እንዲሁም እዚህ ቲክቶክ ላይ በጣም famous friend ኦች አሏቸው። ምን ሆነሽ ነው? ምን አጋጥሞሽ ነው? ከንፈርሽ እንደዚህ የበለዘው ምን ሆነሽ ነው? ሌባም ሰርቋት ሊሆን ይችላል እኮ፣ ግን ሌባውስ ተገኝቷል ወይ? አብሯት እኮ በዙሪያ ሰው የሚኖር ከሆነ ምን ሆና ነው ይቺ ልጅ ብሎ የሚጠይቅ ሰው የለም። ብቻ አንዳንዴ ነገሮችን ዝም ብለን ስንተው ፈጣሪ በራሱ ጊዜ ያመቻችልናል። ምንድን ነው፣ የሆነ ችግር ተፈጥሯል፣ የሆነ ጥያቄ መጠየቅ አለብን ብለን እንድናስነሳ እንደዚህ አይነት ቪዲዮችን ያጋጥሙናልና በጣም ነው አንጀቴን የበላችሁ። በጣም እሷስ አንዴ ሄዳለች። በቃ እንዴት ልበላችሁ፣ በየቀኑ ወይ ደግሞ በየጊዜው እንደዚህ አይነት harassment ከመቻል መሞት ይሻላታል። ያውም harassment ወጥታ ጮሃ መናገር ማትችለው ከሆነ፣ በውስጧ ዝም ብላ የያዘችው ነገር ከሆነ መሞቱ ይሻላል። ግን እንደ ሰውኛ fail አድርገናል፣ ሊያውም እንደ ወንድ። ይሄን ምላችሁ እኔ ጥሩ አርአያ ላልሆን እችላለሁ። በሌላ side ግን ጥሩ አርአያ ነኝ። ምክንያቱም በህይወቴ ሴትን ልጅ ደብድቤ አላቅም፣ ታስሬ አላቅም። እንዴ ልበላችሁ፣ አካባቢ ያለች ሴት እንዲህ ተጠቅታ ራሱ ዝም ብዬ አላቅም። ለባለጌ መመለስ normal ሊሆን ይችላል። ግን just ጉልበት ስላለኝ ብቻ ሴት ልጅን እያነሳው፣ እያፈረጥኩኝ፣ እየደበደብኩ፣ እያበለስኩኝ ወይ ደግሞ የኔ ሚስት ሆና ወይ ደግሞ የኔ ልጅ ሆና እንደዚህ አይነት ጥቃት ደርሶባት ለባዳስ እሺ ባዳ ነው ልንል እንችላለን። ጎናችን ላለች ልጅ እንደዚህ እየተጠቃች ዝም ማለት ግን አረመኔነት ነው። መምታት አይደለም ያልኩት፣ ተጠቅታ ማን ያጠቃት ብለን ሕግ ፊት አለመሄድ or ደግሞ ማስረጃዎችን ይዘን ክስ አለመመስረት ወይ አለማስጀመር፣ ጎረቤቶቿንም ይመለከታል፣ ጓደኞቿን። ይቺ ልጅ እንደዚህ አይነት ጥቃት ሲደርስባት ዝም ማለት ራሱ ነውር ነው። Anyways ወንዶች እባካችሁ እንደዚህ አይነት ወንድ አትሁኑ። አመሰግናለሁ።
እዚህ ሀገር ስንኖር ማለት ነው በሴት ልጅ ጥቃት ስናዝን፣ ስንከፋ፣ አንጀታችን ሲላወስ የመጀመሪያችን አይደለም። ሀዘናችን ግን ማለት ነው እየቀነሰ ሳይሆን እየጨመረ የፍም እሳት የሚያንገበግብ እየሆነ ነው የመጣብን። አሁን አሁን እኔ የቀነኒን ፎቶ ማለት ነው የተጎዳችበትን ፎቶ በሙሉ አይኔ ማየት አልችልም። የሆነ ውስጣችሁ የሆነ እሳት ሆኖባችሁ ያውቃል። ምንም ማድረግ የማትችሉት እሳት አስቡት። ያልወለደ አንጀት እንደዚህ ከሆነ ማለት ነው እንደዚህ ከሆነ እኛ የወለዱት እንዴት እየሆኑ ይሆን? እንዴት እየተቃጠሉ ይሆን? አስቡት። አባት ሆነህ ወንድ ሆነህ ማለት ነው ለልጅህ በቃ አቅም የለህም፣ ምንም ማድረግ አትችልም።
ፍትህንም ጠይቀህ ፍትህ ማግኘት አልቻልክም። ምን አይነት ህመም ውስጥ ነው የሚኖረው? ምን አይነት ስብራት ውስጥ ነው የሚኖረው? እንደ አባት እንዴት አስችሎህ ነው ያንን ለማየት የሚያሳሳ አይኖቿ ላይ ቡጢ ያነሳኸው? ምን አይነት ጭካኔ ውስጥ ቢኖር ነው ለመታቀፍ የሚያሳሳ፣ ስታቅፍ የምትሰበር የሚመስለውን አካሏን እንደዛ ከጥቅም ውጭ ያረከው? ምን ያህል ተወኝ ብላ ለምናህ ነው? የአረመኔነት ጥግክ ማለት ነው። እንደዛ ከሰው ተራ ወጣት። ወንድነት እኮ ክብር አለው ማለት ወንድነት ሲጠራ አፍ ላይ ሞገስ አለው። እንዳንተ አይነቱን እንደና አንተ አይነቱን ማለት ነው። ሴት ላይ ግፍ የሚፈጽሙ ወንዶችን ወንድ ብዬ ስጠራው ያንቀኛል። ኃጢአት የሰራ ያክል ያንገሸግሸኛል። አደራህ እኮ ናት ማለት ያሳደጉ እናትና አባት ማለት ነው። አደራህ ናት። ሴት ብቻ አይደለችም፣ አደራህ ናት። ለአንተ እኮ ይሄኔ ስንት ነገር እየተመኘችልክ ነበር ማለት የአረመኔነታችሁ ጥግ ማለት ነው። አንዳንዴ የሆነ አለው እኮ እንደ አረመኔነትም አይነት አለው እኮ አለን እኮ በቃ ማለት የእናንተ በቃ ሰይጣን የሚቀናባችኋል የሚባለው እንደናንተ አይነት ሰዎችን ነው። እንደዚህ የወላጅ እንባ እንባ መስሎ የማይታያችሁ ማለት ነው። የወላጅ ልብ ተሰብሮ አይቀርም። ስንት ያልደረስንላት ጩኸቶች አሉ ማለት የሳቀች ከተዘጉ በሮች ጀርባ ያሳለፈቻቸው ጩኸቶች፣ በቃኝ የሚሉ ጩኸቶች፣ እሺ ይቅርታ የሚሉ ጩኸቶች ማለት ነው። ባላጠፋችሁ ነገር ሊሆን ይችላል። ስንት ያልደረስንላቸው ድምጾች ያቃጭላሉ። አሁን እንደዚህ አይነት ፎቶዎችን ስናይ እነሱ ይመጡብኛል። ያልሰማኋቸው ድምጾች፣ ያልሰማኋቸው ጩኸቶች ያቃጭሉብኛል። የኔ ቆንጆ፣ የሚወድሽ ሰው ማለት ነው ከመታሽ በኋላ እወድሻለሁ አይልሽም፣ አይመታሽም። የኔ እናት፣ የሚወድሽ ሰው ማለት ነው ይሳሳልሻል። ዝንብ ሲያርፍብሽ ይንገበገባል፣ እጁን አያነሳም። ይሄን ተረዱ። እቀይረዋለሁ ብላችሁ የማይሆን ነገር ውስጥ አትቀመጡ። ስትፈሪ ምን ስትይ አብሮሽ ይንቀጠቀጣል። አይደለም እንደዚህ ከሰል ሊያስመስልሽ ይቅርና abuse የሚያደርጋችሁ relationship፣ abuse የሚያደርጋችሁ ትዳር ውስጥ አትቀመጡ። ለአንድ ሰውም ቢሆን matter ታደርጋላችሁ። ለወላጆቻችሁ እንቁ ናችሁ። ለነፍሱ ታስፈልጋላችሁ። ስብራት አትሆኑባቸው። በቃ abuse ከሚያደርጋችሁ ነገሮች ውጡ። ሴት ልጅ ያላችሁ አባቶች፣ እህት ያላችሁ ወንድሞች ማለት ነው። እህታችሁ ልጃችሁ ምንም ያክል ከአይናችሁ ብትርቅም እናንተ ከእሷ እንዳራቃችሁ እንዲሰማት አድርጉ። የምታደርጋቸውን ነገሮች notice አድርጉ። በሜካፕ የምትደብቃቸውን ነገሮች ለማየት ሞክሩ። ምንም ያክል ባሏ እናንተ ፊት ጨዋ የሚንከባከባት ቢመስልም ገድሏት አደባባይ ላይ ሲሸልማት ታያላችሁ። ምንም ምንም ባሏ ምንም አይነት ጥሩ ሰው ቢሆን ማለት ነው ከሱ ውጪ ሌላ ሰው እንደሌላት፣ ካጠገቧ እንደሌላት እንዲሰማው እንዳታደርጉ። ምንም ነገር ቢሆን ማለት ነው እናንተ ከጎኗ እንዳላችሁ፣ ተመልሳ ወደ ቤቷ መምጣት እንደምትችል፣ ሁሌም በራችሁ ክፍት እንደሆነ፣ እቅፋችሁ ለእሷ ሁሌም ዝግጁ እንደሆነ እንዲሰማት አድርጓት። ይህን ሽሽት ነው ሁሉም ሴቶች abuse የሚያደርጋቸው ስራና relationship ላይ ተቀምጠው መጨረሻቸው ላይ የአይናችሁን ብሌን የምታጡት። በቃ የፈለገ ከአይናችሁ ቢርቁ እንዳራቁ እንዲሰማቸው አድርጉ። ሁሌም ቢሆን ከጎናቸው እንደምትሆኑ፣ ምንም አይነት decision ቢወስኑ እንደምታከብሩላቸው ውሳኔያቸውን እንዲሰማቸው አድርጉ። ሴት ልጅ ባሏ ብቻ አይደለም protect የሚያደርጋት፣ አባቷ፣ ወንድሟ፣ በአጠገቡ ያላት ሁሉም protect ማድረግ አለበት። Protect ያደርገኛል ብላ ያመነችው ሰውማ ይኸው እንዴት protect እንደሚያደርጋት እኮ እያሳየን ነው። አሳድጋችሁ አሳልፋችሁ ለባዳ አትስጡ። ሙሉ ለሙሉ ልጃችሁ። ፍትህ ለቀነኒ፣ ፍትህ ለቀነኒ፣ ፍትህ ለቀነኒ። ሁሌም ነገም ዛሬም ፍትህ ለቀነኒ።
እኔ የምላችሁኝ ሰው ቀነኒም ብዙ ፎቶ እየወጣ ነው። እሷን ህይወቷን በማጥፋት ወንጀል የተከሰሰው ሰውዬም ነጻ ተብሎ ወጥቶ እንዲያውም ተሸላሚ ሆኗል። ፓፍ ዳዲም ከዛ ሁሉ አስቀያሚ አስቀያሚ ወንጀል በኋላ ዋና ዋናዎቹ ትልልቆቹ ክሶች ተነስተውለታል እና በአነስተኛ ክሶች ምናልባት ሊከሰስ ይችላል፣ maybe ላይሆንም ይችላል። እና I was thinking ይሄ ሳምንት የተረገመ ሳምንት ነው። ለ abuser ኦች የነጻ የመውጫ injustice የሰፈነበት ክፉ ሳምንት ነው።
ለሴቶች ደግሞ በጣም መጥፎ ሳምንት ነው ብዬ እያሰብኩ ነበር። እና በጣም የገረመኝ ግን ስለዚህ ስለ ቀነኒ ጉዳይ boyfriend ተብዬው ሰውዬ ነፃ የወጣው ማለት ነው። ሁለት ነገር አስገርሞኛል። አንደኛው የፈለገ ነገር ቢሆን በህይወቷ መጥፋት ባይከሰስ ወይም ደግሞ አላጠፋውም ህይወቷን ግንኙነት የለውም ከሱ ጋር ቢባል እሱ abuse ሲያደርጋት፣ physically abuse ሲያደርጋት እንደነበረ የሚያሳዩ ከበቂ በላይ ማስረጃዎች አሉ፣ በፖሊስም በህዝብም እጅ። እንዴት እሷን abuse በማድረግ ወንጀል ተይዞ እንዴት አይመረመርም ይሄ ሰውዬ? የሴት ልጅ ህይወቷ መጥፋቱ ብቻ ነው ፍትህ እንድትፈልግ የሚያደርጋት? ይሄ ሁሉ አሰቃቂ ወንጀል የተሰራባትስ እሱ ሳያስጠይቅም ነው ወይስ ራሷን አጠፋች እንዳላችሁት እንደገና ይሄንንም በቦክስ ራሷን ስትል ስትነርት የነበረችው ራሷ ናት? እንዴት በዛ ነፍሷን በማጥፋት ህይወቷን በማጥፋት ባትከሰስ እንኳን በእጃችን ባሉ ማስረጃዎች ቅጣትን መቀበል አለብህ እንዴት አትሉ? እንዴት በዚህ ትመረመራለህ አትሉ? I don't know ኢትዮጵያ ሀገር ያለውን አሰራር፣ ግን እዚህ አንዳንድ ታሪኮችን ሳይ ለምሳሌ አንድ ወንጀለኛ ጥፋት ሰው ገሎ ሊሆን ይችላል። ማስረጃ ተሰብስቦ እስከሚረጋገጥ ድረስ ሰውየው ምናልባት flight risk ሊሆን ይችላል፣ ከሀገር ሊጠፋ ይችላል። Or በተለያየ መንገድ ሰውየውን ለማስቀረት እስከ ለመመርመር ሲባል የተለያየ የጥቃቅን ጥፋት ይፈለጋል። Any ጥፋት አጥፍቶ ከሆነ ትኬት or ምናምን የትራፊክ ሊሆን ይችላል፣ የምን እሱን ለመመርመር የሚያስችል ሌሎች ነገሮች abuse አድርጎ ከሆነ ሌሎች ነገሮች ማለት ነው። ለምን ያ ሰው ከሀገር ሊጠፋ ስለሚችል ማለት ነው። Flight risk ሊሆን ስለሚችል ነው ወይስ ያ ሁሉ ጥፋት አያስከስሰውም? Okay፣ ችግር የለም፣ ያንን ነፃ አወጣችሁት። የደበደባትስ፣ ፊቷን እንደዛ ያደረገውስ የሚከሰስበት ህግ የለም? አንቀጽ የለም? የኢትዮጵያ የወንጀለኛ መቅጫ ህግ የቤተሰብ ህግም ላይ ለሴቶች ምንም አይነት physical፣ emotional የተለያየ አይነት ጥቃት እንዳይደርስባቸው የሚከለክል ህግ አለ። ማንም ሰው እንዳይደርስበት የሚከለክል ህግ አለ። እሱ አይተገበርም፣ አይጠየቅም ነው ወይስ እሱ የሚያሸልመው ነው ወጥቶ እንደተሸለመው? ለዛ ሁሉ ህዝብ፣ ለእሷ ፍትህ ሲጠይቅ ለነበረ ህዝብ፣ ለወላጅና ለዛች ምስኪን ነፍስ in your face ምንም አናደርግም ለማለት ነው አደለ? ካልጠፋ ጊዜ አሁን የሸለማችሁት። እጅግ እጅግ ያሳዝናል። ሁልጊዜ ያው የሚጠበቅ ነው። At this point, by the way, ኢትዮጵያ ውስጥ ሴት ልጅ ምንም ነገር ልትሆን ትችላለች ተብሎ የሚጠበቅ በጣም አስከፊ አስከፊ ጊዜ ላይ ነን ያለ ነው። Yeah.
እኔ በጣም የሚያሳዝነው ኢትዮጵያ ውስጥ እኮ አንድ ባለስልጣን ተሰደበ ተብሎ ሰው የሚሰደብኮ ተብሎ ገና ሳይሰደብ ገና አሽሙር ተናገረ የሚታሰርባት ሀገር አንድ ሴት ልጅ በዚህ ተደብድባ እንደ እባብ ቀጥቅጧት ገዳዩ አይታወቅም፣ እራሷ ጠፋች ነው የሚባለው። ከዛ ደግሞ ደብዳቤውም አይታወቅም። በጣም የሚያሳዝን ነገር እና ራሱ አንዱ ዓለም ለዚህ ነገር ፍትህ መጠየቅ አለበት። እሱ ያላደረገው ከሆነ፣ እኔ አላደረኩም የሚል ከሆነ እሱ ራሱ መጠየቅ አለበት። Okay፣ ገዳዩ አይደለሁም ተብሎ ወጣ፣ እሱ አይደለም ተብሎ ወጣ። እንደዚህ የደበደባት ማን ነው? ባለቤቱን ወጥቶ ይናገር። እሱ ራሱ ይናገር። አጠገቡ ያሉ ጓደኞች አሏት። ለምንድን ነው የማይናገሩት እነሱ ራሱ? በነገራችን ላይ በዚህ ነገር ላይ እጃችሁ ያለ ሁሉ መጥፊያችሁ አንድ ቀን ነው። መጥፊያችሁ አንድ ቀን ነው። በሰቀቀን ነው የምትጠፉት። በሰቀቀን ነው የምትጠፉት። በጣም እንሞት ያላችሁ እሷ እንደዚህ የተመኘች እንደሞተችው እናንተ ሞታችሁ ተመታችሁ ነው የምትሞቱት በአንድ ቀን፣ እግዚአብሔር ስለሚከፍላችሁ ማለት ነው ዋጋው። ስለዚህ ራሱ ባለቤቷ መናገር አለበት ይሄን ነገር። እሱ ነው እንደ ፍትህ ማለት ያለበት። እኔ አልደበደብኳትም ብሎ የሚያምን ከሆነ ፍትህ ማለት አለበት። ደብድባት ከሆነ መጠየቅ አለበት። ባለቤቱ ናት እንጂ ገረድ አይደለችም። እንደ ሴት ልጅ እንደፈለገ ማድረግ አይችልም። ሲጀመር ባለቤቱም ብትሆን እህቱም ብትሆን ሚስቱም የፈለገች ነገር ብትሆን በዚህ ልክ እንደ እባብ አድርጎ ቀጥቅጦ ደብድቦ መኖር እንዴት ነው የሚቻለው? ድፍረቱ እንዴት ይኖራል? ራሱ ሲጀመር መንግስት እንዴት ዝም ይላል? ባሏ ስለሆነ ብቻ እንደፈለገ ማድረግ አለበት እንዴ? እሱ ደብድቧት ከሆነ፣ አይ እሱ አልደበደባትም ከሆነ ራሱ ወጥቶ ይጠይቃ። ማን ደበደባት ሚስቱ? እንዴት ነው የማያውቀው? ለምን ወጥቶ አልተናገረም ነበር? እየተደበደበች ነው ሚስቴ ማለት ይችል ነበር እኮ። እንደ ቀልድ ራሱ ብናየው ነገር እኔ እሳ ራሷን አጥፍታ ነው የሚባለው ነገርና እንደዚህ ምን ጠጥታ ነው እንደዚህ የሆነችው ራሷን ደብድባ ነው የሚባል ይሄ ቀልድ በጣም በህዝብ ላይ ማላገጥ ነው። ኢትዮጵያ ህዝብ ላይ ሙድ መያዝ ማላገጥ ነው ብዬ ማስበው እንደዚህ ይሄን ነገር ማድረግ። ለዚህ ዛሬም ቢሆን ፍትህ ለእህታችን ቀነኒ፣ ፍትህ ለእህታችን ቀነኒ። ፌሚኒስትን የምትቃወሙ አንዳንድ ሰዎች አላችሁ። ፌሚኒስቶች ኢትዮጵያ ውስጥ ያሉ ስትቃወሙ ይሄን ነገር ተቃውሙ ወጥታችሁ መጀመሪያ እስቲ ተዋቸው እነሱን ይሄን ተቃውሙ። ስለዚህ ችታቸው ወታችሁ ድምፁን ወንድም ሴትም ሰው መሆን ብቻ በቂ ነው። የሆነ ብሔር መሆን የለብህም። የሆነ የፖለቲካ ተከታይ መሆን የለብህም። የሆነ ሃይማኖት ተከታይ መሆን የለብህም። የሆነ ደጋፊ መሆን የለብህም። ሰው መሆን ብቻ በቂ ነው። ሰው ስለሆነች ማለት ነው። ነገ ይሄ ነገር እህቴ ጋር ቢደርስስ፣ እናቴ ጋር ቢደርስ፣ ቤተሰቦቼ ጋር ቢደርስስ፣ በቅርብ ሰዎች ጋር ቢደርስስ ብለን ነው ማሰብ ያለብን። እና በጣም ውስብስብ የሆኑ ነገሮች ስላሉ ይሄን እያወቀ ዝም የሚል ህግም ካለ በጣም ደካማ የሞተ ህግ ነው። ለኢትዮጵያ የማይበጅ ህግ ነው። አንድ ዓለም የሚያሳፍርን ህግ ነው። እንደ ዓለም እንዲህ ጭረት የደረሰባትን መርምሮ ማውጣት ነው ያለበት። አይደለም እንደዚህ ተበለዛ እንደ ተቀጥቅጣ የሞተችን የታችንን ደም ገዳይ ይቅርና ማለት ነው። እና ባካችሁን ባካችሁን ይሄ የሚመለከታችሁ አካላትም ካላችሁ ይዛችሁ ይሄን ነገር እውነታውን እንድታወጡ ማለት እንፈልጋለን። ያለው ነገር እንግዲህ አዲስ ነገር ካለ ይዤላችሁ የሚቀርብ የሚሆነው። እናንተም ጋር አዲስ መረጃ ካለ ከታች በኩል የቴሌግራም link ያለልኝ በዛ በኩል መላክ ትችላላችሁ። በቀጣዩ ድረስ እስከምንገናኝ ድረስ ቸር ቆዩልኝ።